ሞገስ ገንዘቡን ለማውጣት ወደ ባንክ ቤት ሄዶ ነበረ። ባንክ ቤት ሄዶ የተቀበለውን ቼክ ከመረመረው በኋላ ቼኩ ምንም አይነት ገንዘብ እንደሌለውና እንዲሁም ደግሞ የተሰጠውን ቼክ ማንቀሳቀስም ሆነ ማስገባትም እንዲሁም ማስወጣትም እንደማይቻል ተነግሮት ባንክ ቤት ውስጥ ከገባ በኋላ በጣም ራሱን ስቶ ይገኛል። በጣም ነበር የተሰማው። ሞገስ ጓደኛዬ በድጋሜ ከዳኝ አይደለ በማለት እየዛተም ነበር። ዳጣ አብረው ስለነበረች ሞገስን ለማረጋጋት ሞክራለች። ብሩክንም እንደዚሁ ሙጌማ እንደዚህ ሊያደርግ አይችልም፣ በድጋሜ ሊከዳ አይችልም። ተው አትጠራጠር፣ ነገ ይቆጫል። የማይሆን ቃላቶችን ባትናገርና እንደዚህ ፈጥነህ ውሳኔ ባትወስን የተሻለ ነው እያለች ጉዳዩን ለማረጋጋት ሞክራለች። ዳጣ ምንም እንኳን ብትታገል ፉከራውን እንኳን መተው አልቻለም። በንዴትና በብስጭት ላይ ሆኖ ደወለለት። Hello ይላል ሞገስም። የት ነህ? እኔ ያለሁት ደብረ ዘይት ነኝ። ደብረ ዘይት? አዎ እዛ ጋ ነኝ ያለሁት። ምን ነው በሰላም ነው? ችግር አለው በማለት ጠየቀው። ምን ችግር ብቻ፣ ስትመጣ ወዲያውኑ ላገኝ እፈልጋለሁ፣ በፍጥነት እንገናኝ በማለትም ወዲያውኑ ትዕዛዙን ያሰማዋል። ዳጣም ኧረ እባክህ ተረጋጋ እያለች አሁንም እየለመነችው ነው። እንግዲህ ብሩክ በጣም ተናዶ ነበረ። ለምን ለልጁ በጣም ትልቅ የሆነ ተስፋ ነው የሰጣት። ተመልሶ ደግሞ ተስፋዋን መሟጠጥ አልፈለገም ነበር። ሞገስም መጣ። እንደተነጋገሩት የሆነ ሬስቶራንት ተቀጣጥረው ስለነበረ ከዛ ሬስቶራንት ውስጥ ሰተት ብሎም ነበር የመጣው ሞገስ። ሰላም ሌላው ሲል እንግዲህ ጓደኛውን እንዴት ነህ ብሎ በፈገግታ ነበር ሰላም ማለት የፈለገው ሞገስ። የብሩክ አቀባበል ግን እንደጠበቀው አይደለም ሞገስና እባክህ ዞር በልልኝ፣ ምን ሰላምታ ነው ደግሞ? ይልቅና ተቀመጥና እንነጋገር። እንዴት እንደዚህ ታደርገኛለህ ብሎም ጮኸበት። ማለት አልገባኝም። ምን የምን አደረግኩ? የሆነ ነገር እንበል እንጂ እንብላ እንጠጣ። አልበላም አልጠጣም። አሁኑኑ ቀጥ ብለህ ወደ ባንክ ቤት ትሄዳለህ። ባንክ ቤት እኮ ሄጄ ገንዘቡን ላወጣው አልቻልኩም። ምንም እንደማላወጣ ነው የተነገረኝ። ማለት እንዴ? ያው ምናልባት እንግዲህ ገንዘቡ በጣም ብዙ ስለሆነ እኮ ፈርተው ሊሆን ይችላል። ችግር የለም አሁን እኔ ሄጄ አረጋግጣለሁ ይላል ሞገስም። እሺ ና እንሂድ ይለዋል። በጣም አስቸኮለው። ሞገስ ሂሳብ እንክፈል ይላል። ግድ የለም ይልና በፍጥነት እንግዲህ ወዲያውኑ ሩጥ እንደመጣ ነበር ወደ ባንክ ቤት ያመሩት። ባንክ ቤት ተያይዘው ካመሩ በኋላም እንግዲህ ሞገስ ጭንቅላቱን ይዞ ነበር የወጣው። መቋቋም አልቻለም የተፈጠረውን ነገር። እንዴት ወይኔ! ከብሩክ በላይ እንግዲህ ራሱን ሳተ። ከብሩክ በላይ ነበር የደነገጠው። እንዴት ሊሆን ይችላል? ሞገስ በገንዘቡ የማይደራደርና በጣም ከምንም በላይ የሚወደው አንደኛ ገንዘቡን ነው፣ ሁለተኛ ደግሞ ሉላን ነው። አሁን ግን ሁለቱንም አጣ። እንዴት ሊሆን ይችላል? ወይኔ ድካሜ፣ የስንታሜ ገንዘቤ፣ ልፋቴ ከንቱ ሆነ፣ መና ቀረ እያለ ጭንቅላቱን ይዞ ለቅሶውን ይደቀዋል። ሞገስ ምንም አላመነም እንደዚህ በመሆኑ። ያቺ ክፉ ናት እንደዛ አደረገችኝ፣ ያቺ ክፉ ናት እያለ መንገድ ለመንገድ እየተዝለፈለፈም ነበር የወደቀው። ብሩክም ኧረ እባክህ እንዴ አንተ ከኔ በላይ ጠንካራ ነው መሆን ያለብህ። እኔ እንኳን ስንት ነገር ችዬ ይዤዋለሁ፣ ግን አንተ ለምንድን ነው ገና እኮ ገንዘብ ነው እንጂ የታገደብህ ምንም አልሆንክም። ተረጋጋ፣ እኔ እንኳን የታመመች ልጅ አለችኝ እያለ ለማጽናናት ይሞክራል። አይ አንተ የማታውቀው ነገር አለ ብሎ መንቀሳቀስ እስከሚያቅተው ድረስ ሞገስን እየተዝለፈለፈ መንገዱን ይደቀዋል። ቀበረችኝ እያለ ይዝተዋል። ማህሌት ናት እያለ ይናገራል። ብሩክም ቆይ ግን ማህሌት እንዴት እንደዛ ልታደርግ ትችላለች? ይች ክፉ እንደጀመርኳትማ ራሴው ጨርሳታለሁ። በዛ ላይ ደግሞ እኔን ለማገዝ ብለህ ነው ከዚህ ውስጥ የገባው። አይዞ ጓደኛ እያለ ለማጽናናት ሞከረ። ሞገስም እንግዲህ እሷ ናት ግን እንዴት ብሎም ለጠየቀው ምላሽ ሰጠ። በሌላ በኩል እንግዲህ ዝናና ሉላ መንገድ ላይ እየሄዱ ነው። ዝና ልጅ መውለድ እፈልጋለሁ ይላታል። ሉላ አልፈልግም ብላህ ነበረ ትለዋለች። ታዲያ በቃ አሁን ፈለግኩ ይላል። እሺ ውሰደኝ ወደ ሐኪም ቤት ትለዋለች። እንዲህ ወደ ሐኪም ቤት ሳይሆን ወደ ሌላ ነው ውሰደኝ የሚባለው አላት። እንዴ መመርመር እኮ አለብኝ አለችው። ለማንኛውም እኔ እንዴት አይነት ሰው ነኝ እስኪ ንገሪኝ ስለ እኔ ይላታል። ሉላም እንግዲህ ጥርሷን ንክስ አድርጋ አንተ በጣም ጥሩ ሰው ነህ እያለች እሱ የሚላትን ቃላቶችን መደጋገም ጀመረች።
እስኪ እወዳለሁ በይኝ እያለ እያስገደደም ያስብላታል። ሉላም አዎ እወዳለሁ እያለች እንግዲህ እየተናነቃት መናገር ጀመረች። ቆይ ግን ሰሞኑን የተለያየ ጸባይማ እያመጣሽ ነው፣ አለው አለው የሚልሽ ሰው አለ እንዴ ከጀርባሽ ማን ነው ብሎም ያፋጣታል። እሷም እንደዚ አይነት ነገር የለም ትለዋለች። ለማንኛውም ከስንት ጎበዝና ጀግና ሰው እኮ ነው እንደዚህ ፈልቅቄ ያወጣውሽ እያለ ጉራውን ይዘራባታል። ሉላም ቆይ ግን አንተ የምትወደኝ ከሆነ ለምንድነው እንደዚህ የምታሰቃየኝ በማለት ጠየቀችው። ምን አንቺ ልጅ እየተቻልሽ አይደለም ይላል። በዛ አጋጣሚ ሉላ ደፈር ብላ እንግዲህ አንተ ክፉ ሰው ነህ፣ ጨካኝ ነህ ብትለው እርግጠኛ ነኝ ዝና በርከክ ይላል ማለት ነው። ሉላ ትንሽ ስለምትፈራው ነው እንጂ ጠንከር ብላ እንግዲህ ብታናግረው ዝና መጎረሩን ያቆም ነበረ። ለማንኛውም ነይ ሂጂ ቀጥይ ብሎ እንግዲህ ስላናደደችው እና ፊት ለፊት መልስ ስለመለሰችለት ብቻ እጇን እየጎተተ ነበር ይዟት ሄደው። በመንገድም ሲሄዱ ዞር ብሎ አንድ ወጣት ማየት ጀመረ። ለምን አያህታልና ሄዶ በቦክስ ቅጥቅጥ አደረገው። አጋጫለው ወንዳ ወንድ ምናምን ኧረ ብቻ ወርዶበት ነው ሄደው። እንዲሁም ደግሞ ሚስቱን ከቤት ካደረሳትም በኋላ ከሉላ ጋር ተገናኝተዋል። ከማህሌት ጋር ማለቴ። ማህሌትም እንደተለመደው እንግዲህ ደስ ብሏታል። ገንዘቡ ማውጣት እንዳልቻለ ሀብቷም እንዳልተሸጠላት በጣም ተደሰተች። ዝናም አንቺ እኮ ገና ብዙ ያላደረግሽው ነገር አለ። አሁን እኮ ሞገስን ነው እንጂ የተገላገልነው ባልሽን እኮ ምንም አላረግነውም። ገንዘቡን አሳግደሽበታል፣ እርግጥ ነው ይሄ ግን ደግሞ ገና ብዙ ነገር ይቀርሻል ይላታል። እንዴት ማሳሰር አለብሽ ይላታል ባሏን። አንቺ ካሳሰርሽው ያቺ ሰራተኛቱ ደግሞ ልጅቷን ገጠር ይዛ ትሄዳለች። ከዛ አንቺ ብቻሽን ቤት ትኖሪያለሽ ማለት ነው ይላታል። አሁን ሲጀምር ቤቱን ለቀሽ ወጣሽ እኮ ይገሉኛል ብለሽ ነው እዛ ቤት ተመልሰሽ ምገቢ ይመስልሻል በማለትም ነገሯት። ደግሞ ከኔ ጋር ትተኛለሽም ሲላት በጣም ደነገጠች። ይህ ሁሉ ነገር የተደረገልሽ በነጣ አይደለም አላት። ደንግጣም ሄደች። ከኋላ ከኋላ ዳጣ እየተከታተለቻቸው ነው። እንዴት እንደዛ አረጋሉ በማለት የሰማችውን ነገር መታ ለሞገስ ነበር የነገረችው። ሞገስም እንግዲህ ከአቅሙ በላይ ስለሆኑ ነገሮች ሁሉ መጠጥ ቤት ሄዶ እንግዲህ አንዳንድ ነገሮችን እየጠጣ ይገኛል። ዝና ነው እንደዛ አደረገ። ሲጀመር ማህሌት ብቻዋ እንደዛ አይነት ስራ አሰራም ታያለህ፣ እወጋታለሁ እያለችም ፎከረች። እንግዲህ ሞገስ በጣም ሰክሮ መጠጥ ቤት እየተዝለፈለፈ መንገድ ላይም እየተዝለፈለፈ እየሄደ እያለ ለማህሌት ይደውልና የያዝኩትን መረጃማ እበትነዋለሁ፣ እኔ ከሰርኩ እንጂ አልተሸነፍኩም፣ ታያለሽ፣ እኔ በቁም እያለሁማ እንደዛ አታደርጊኝም፣ አሁንም እድል አለኝ እያለ ያስፈራራታል። ታውቂያለሽ ጥሩ ሰው መሆን አልነበረብኝም፣ በጣም ጨካኝ መሆን የነበረብኝ ያኔ ነበረ። ግን ምን ዋጋ አለው ጥሩ ሰው ልሁን ብዬ ዛሬ ላይ ተሸነፍኩ። የያዝኩትን ፎቶና እንዲሁም ደግሞ መረጃ ነገ social media ው ላይ ሲጥለቀለቅ ታይዋለሽ፣ ያኔ ውርድ ከራሴ ታያለሽ ብሎም ዛተባት። ማለትም በስልክ ሞገስ እንደ ስማ ልታደርግ አይገባም እባክህ እያለች መለመን ጀመረች። አይ ታያለሽ ብሎም ዘጋባት ስልኩን። ወደ ካፌ መጣና አሁንም የተለመደ መጠጡን በጣም ድክምክም ብሎ ስለነበረ ይገትተዋል። ብሩክም መጣ። ለምንድን ነው ግን እንደዚህ የምታደርገው ይለዋል። አይ በቃ እንደዚያው ነው ታውቃለህ፣ እዚህ ነገር ውስጥ የገባሁት ለአንተ ስል ነው። አብሮ አደጌ ነህ ጓደኛዬ ነህ ብዬ ግን ደግሞ አሁን ላይ እኔ በጣም የምጎዳው ልጅህ የሞተች ጊዜ ነው። ያኔ በጣም እጎዳለሁ። እኔ ብሞት ምንም ነገር የለኝም፣ ልጅ የለኝ፣ ሚስት የለኝ፣ በቃ ነጣ ነኝ። ስለዚህ ከአንተ እኔ ይሻላለሁ ብሞትም ብሎ ምክሩን ይመክረዋል። ብሩክም እንዴ እንደዛማ ማለት የለብም ቢያንስ እንኳን ልጅ ከሌለ እኮ እናት አለህ፣ ለእናት ስትል መኖር ግድ ይላል ብሎ መከረው። አይ ችግር የለውም አሁንም አልከሰርኩም ብሎ አንድ የቀረችኝ ሀብት ያለች ያችን መኪና በእናቴ ስም ያለችው ያችን ሽጬ ትታከማለች ምሳሌ እያለም ያስባል። ብሩክም እንግዲህ ይህን ነገር ከሰማ በኋላ ማልቀስ ጀመረ። አሁንም እንደዚህ ከሳስሮ በእኔ ምክንያት እንኳን ገንዘቡን አጥቶ ስለ እኔ ያስባል እንዴት የሚል ጥያቄን ፈጠረበት። ስለ መኪናዋም ሲነግረው በጣም ስቅስቅ ብሎ ማልቀስ ጀመረ። በቃ እኔ ላንተም አልሆነ የለም ጓደኛዬ ይለዋል። ና እንሂድ ብሎም ይዞት ለመሄድ ሞከረ፣ ግን ህዞ ተንገዳግደዋል። በሌላ በኩል እንግዲህ መሀሌት በድቅድቅ ጨለማ ለዝና ደውላ የሆነ መረጃ ይዞብኛል፣ መጀመሪያ ያንን መረጃ አስለቅቅልኝና ከዛ በኋላ ብሩክን አሳስረዋለሁ ትለዋለች። አይ እኔ አላመጣም። ሲጀመር አንቺ ልታዥኝ አይገባም። እኔ የምልሽን እያንዳንዱ ነገር ብቻ ታደርጊያለሽ እንጂ ልታዥኝ ሞክርም ይላታል። ዳጣም እየተከታተለች አልነበረና ሁለቱም ይጎዳሉ። ስለዚህ ያን የያዘው ማስረጃ እንዲያስጠልላ የምትፈልገው ዝና ግን በዚህ እቅዱ አልተስማማም። አሳስሪ ብዬሻለሁ፣ አሳስሪ ብዬሻለሁ ይላታል። ዳጣም መጣችና እንግዲህ የአራዳ ልጅ ምንድን ነው እንደዚህ ስልክ የምታወራው አለችና ከኋላዋ በጩቤ ትወጋታለች። ዳጣ እዚህ ጋር የተሳሳተችው ነገር ማውራት የለባትም ነበር። አሁን እሷ እንደሆነች የወጋቻት ይነቃባታል። ሰላም ጤና ይስጥልኝ የቻናል የቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።